እግዚአብሔር በዘመናት መካከል ለሰው ልጆች ሲራራ ወይ ደግሞ እግዚአብሔር በእውነት በቃ ከልቡ ቢያናግር ሰውን የሚያናግርበት በዚህ መንፈስ ነውና አንዳንድ ጊዜ አንድ እግዚአብሔር አውርቶን ግን የሆነ ደግሞ ሌላ እንዲያወራን እንፈልጋለን። አንዳንድ ጊዜ እግዚአብሔር ተገልጦ ቆሞ አናግሮን እንደው ሌላ አለ ይሆን ብለን ደግሞ እናስባለን ህይወታችን ውስጥ። እና ግን በጣም አንዳንድ ጊዜ እግዚአብሔር የሚናገርበትን ንግግሮች በጣም በቃ ተናገረ ቢባል በእውነት ለሚራራለት ሰው የሚናገረው ንግግር አለው እና ያን ንግግር እንዲገባን ነው እንጂ አንዳንድ ጊዜ መለመን ያለብን። ዛሬ ትንሽ ቆም ብለን በዚህ መካከል ያላችሁ ሁሉ ልዑል የተናገራችሁ ናችሁ ብዬ ስለማምን ይሄ ኃያል አምላክ ግን ያ ንግግር እንዲገባን ነው እንጂ መለመን ያለብን። በእውነት በቃ የመጨረሻ ንግግር ይናገራል። በጣም ለሚወዳቸው በሱ ዘንድ ያለውን የከበረውን ይናገራል። እና አንድ ቀን ያዕቆብ ሳያስበው ሳያውቀው በአጋጣሚ ለሱ እግዚአብሔር ግን እቅድ ውስጥ ባለ የተናገረውን ንግግር ነው አብረን የምንመለከተው ዛሬ። እግዚአብሔር ደግሞ መጨረሻ ላይ ይህንን የንግግሩን መንፈስ ጉልበት ህይወታችን እንዲነካው ጸልየን እንጨርሳለን። እዚህ ዘፍጥረት ምዕራፍ 28 ሀሳቡን ታሪኩን ስለምታውቁት እኔም ነካ ነካ አደርገዋለሁ፣ ግን ከቁጥር 10 ጀምሮ ያለውን ላንብ። ያዕቆብም ከቤርሳቤም ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ህልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበረ። እነሆም እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ ነኝ፣ እግዚአብሔር ነኝ። ይችን አንተ የተኛህበትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነሳ፣ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላውቅም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው። እስኪ እንጸልይ። ጌታ ሆይ፣ ምሕረትህ በመካከላችን ስላለ እናመሰግንሃለን። ስለዚህ ክቡር ድምፅ እናመሰግንሃለን። ዛሬም አንተ ልትናገረን በመካከላችን ስላለ እናመሰግንሃለን። አሁንም መንፈስህ በመሃላችን ይብዛ፣ ጸጋህ ይብዛ፣ ኃይል ይብዛ። በዚህ ክፉ ዓለም አለን። አንተ ደግሞ በጸጋህ ሙላን፣ በኃይል ሙላን፣ ወደ ፈቃድህ ወደ መንገድህ ግፋን። ዛሬም ወደ ራስህ አስጠጋን። ዛሬም ወደ ድምፅ፣ ወዳለህበት፣ ወደ ህልውና፣ ወደ ክብርህ አስጠጋን አስጠጋን። ልዑል እግዚአብሔር ሆይ፣ አንተን ወደ ማወቅ አሁንም አድርሰን፣ ወደ አንተ ሐሳብ ወደ መድረስ አድርሰን። ባላጋራችን ዲያብሎስ ይውደቅልን። እነሆ መንገዳችንን የሚዘጋ ማንኛውም ትግል ይውደቅልን። አሁንም በመንፈስ ቅዱስ በኃይል ተናገረን። ስለ ሁሉ አንተ ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እንደምታውቁት ይህን ታሪክ ያዕቆብ ከአባቱ ቤት ከይስሐቅ ተመክሮ ውጣና ሂድ ሽሽ በተባለበት ጊዜ ነው። ያዕቆብ በጣም ፈላጊ ነው። በጣም የሚገርመኝም ሰው ነው። ምን አይነት በቃ ትጉ ነው። ምን አይነት ታጋይ ነው። በቃ ምን አይነት የማይደክመው ሰው ነው። በጣም ነው የሚገርመኝ። አንዳንድ ጊዜ የእሱንም ትጋት ትንሽ ቢጨምርልን እኮ ጥሩ ነው። በእውነት መንገዱን እያስተካከልን እንዲሁ እንዳንለፋ ትክክለኛውን ትጋት፣ ምክንያቱም መቼም መንታ መሆኑን እናውቃለን ሲወለድ ከወንድሙ ኤሳው ጋር፣ ግን ያው የወጣ መጀመሪያ በኩር ይሆናል። የሚገርመው ግን መጀመሪያ እንደምታውቁት ታሪኩን ኤሳው ወጣ፣ ማን ነው ያዕቆብ ወጣ። ከዛው እንደገና ገባና እንደገና ኤሳው ወጣ። መጀመሪያ ኤሳው ወጣ፣ ግን ጎትቶታል እኮ እንደገና ግን ታሰረለት። ከሆድ ነው ማለት ነው ነገሩ። እና ኤሳው ላይ ምልክት አረጉ የመጀመሪያ እንዲሆን ማለት ነው።
ከዛው መለሰና ያዕቆብ ቢመጣም መጀመሪያው ኤሳው ነው። ስለዚህ ኤሳው ሆኗል መጀመሪያ። በጣም ታጋይነቱ እናቱ ምን ያህል ሆድ ውስጥ እንኳን እያለ ግራ ገብቷት ምንድን ነው ሆዴ ውስጥ ምንድን ነው ያለው? ከተማ ሆነ ማለት ነው። ሆዷ ውስጥ ከተማ ነው ያለው። እውነትም እኮ ያዕቆብ አንድ እኮ አይደለም፣ ሺ ነው። ሆድ ውስጥ ራሱ ሺ ነው እና ታጋይ ነው፣ እንደምታውቁት ታጋይ ነው። እና ይሄ ቸር አምላክ ትግሉን መጨረሻ ላይ ከእግዚአብሔር ጋር ሁሉ አረገለት። ምክንያቱም ምንም ልትሉት አትችሉም። መጥቶ ራሱ ሲታገል መጨረሻ ላይ እኮ አንተ እኮ ከሰውም ከእግዚአብሔርም ጋር ታገልክ የተባለ ሰው ነው ማለት በቃ ታጋይ ነው። ታጋይ ታውቃላችሁ። እግዚአብሔር ግን በቃ ራሳችንን ለሱ በምናደርግበት በዚህ ክቡር ትግል ውስጥ ያስገባል። እና መጨረሻ ላይ እንደውም እንደምታውቁ ማን ነው መጀመሪያ አካባቢ ላይ እንደምታውቁት ያዕቆብ ታላቅ እንዳልሆነ ገብቶታል። ለበኩር ደግሞ በረከት እንደሚሄድ ገብቶታል። ምርቃቱ ለበኩር እንደሆነ ገብቶታል። አንድ ቀን አጋጣሚ ጠበቀና ወንድሙ ተርቦ ቢመጣ ወንድሜ ብላ ቢል አይደለም፣ እሱ በጣም ቁጭ ብሎ የሚጠብቅ ነውና እንደው በቃ አብላኝ ራበኝ ከአደኑ ምንም አላገኘውም ሲል በቃ ብኩርናህን ሽጠልኝ አለው። አይገርማችሁም? በቃ እሱ የሚፈልገው ከሆድ ውስጥም ይሄ ነው። ቁጭ ብሎም ተወልዶ የሚጠብቀው ይሄን ነው። እና መጨረሻ ላይ ምንድን ነው አለ። በጣም ደግሞ ይሄ ደግሞ ያለው ግን ምንም የማይመስለው ብኩርናን የወሰደ ያለው ያገኘው በመወለድ የሆነለት ግን አላጣውም። ስላላጣው መሰለኝ ብዙም አልገባውም፣ በቃ ብዙም ትኩረት አልሰጠውም። ኤጭ አለ። ለእኔ ብኩርና ምን ነው አለ። እኔ ርቦኛል ልሞት ነው አለ። ከሞት ካልገላገለኝ ብኩርና ያንተ ምስር ወጥ ይሻለኛል፣ ሽጬልሃለሁ አለ። እና ሂሳቡ ይሄ ነበር። ያቺ ምስር ወጥ ቀላል አይደለም ዋጋዋ። ብኩርናን ተሽጦ የተገኘች ነበረች። እሱ በልቶ አገሳ። ያቺ ብኩርና ያ ብኩርናውን ወሰደ። አላ መጨረሻ ላይ እንደምታውቁት አባት አይኑ ደከመ፣ ሊባርክ ልጆቹን ፈለገ። ኤሳው ደግሞ አባቱን አደን እያደነ እያመጣ እና ያዕቆብ ከእናቱ ጉያ የማይወጣ እንደሆነ ታያላችሁ። እናት ሰማች፣ ያው ነገረችው። አዘጋጀ ምግቡን ከእናቱ ጋር ተባብሮ እንደ ኤሳው ሰውነቱን ምን እንዳረገ ታውቃላችሁ። አታለለ። እንደው ሲነካው ጸጉር እንዲሆን አደለ፣ የምን ቆዳ ለበሰ ይላል አይደል? ከዛው ገባ። እኔ ኤሳው ነኝ አለ። አባት ግን ግራ ገባው። ድምፅህ ግን የያዕቆብ ይመስላል አለው። አረ እኔ አባቴ ንካኝ አለ። በቃ ሲነካ ባረከው፣ ወሰደው። አይገርማችሁ? እዛ ብኩርናውን ወስዷል። አሁን ደግሞ በረከቱን ወስዷል። ቀጥሎ ምን እንደሚሆን ለሱ አሁን ግድ የለውም። ዋናው ብቻ ማግኘት ነው የሚለው። ታጋይ አይደል? ቀጥሎም ይታገላል። እና መጨረሻ ላይ ኤሳው መጣ። ያሳዝናል። ኤሳው ገራገር አትሉት፣ ሞኛ ሞኛ አትሉት፣ ምስኪን ሰው ነው። ግን በቃ ያለውን መጀመሪያ ነው የሸጠው። ዛሬ እኮ አይደለም፣ ዛሬ ይታገላል እንጂ የምስር ወጣ ቀን ነው ዋናዋ። እና መጨረሻ መጣ። እባክህ አባቴ ሌላ የለህም ያለው። በቃ ግራ ገባው እኮ ወሰደው እኮ አለው። አይሳ ይመለስ አለው። እንደው የለህም ወይ? እንደው ሌላ የለህም ወይ? በእርግጥ ትንሽ ከበድ ያለ በረከት ነው የባረከው። ምን አለው መጨረሻ ላይ፣ አንተ እርግጥ ለወንድም ትገዛለህ አለው። በቃ አለቀ አለው። አንዴ ተሰጥቶታል አለው። ግን እንደው አምርረህ ይሄ መገዛት የሚባል ነገር ምርር ብሎክ ብድግ ብለህ ያየልክ ቀን ጉልበቱ ያንተ ይሆናል አለው ማለት ነው። ስለዚህ ሊገለበጥ ነው። አየህ ጉልበት ብቻ በኃይል ልነሳ ካልካለው እና ይቺን ይዞ መሰለኝ ትንሽ ያቄመው፣ ይቺም አለችኝ ሳይል አይቀርም። መጨረሻ ላይ እንደምታውቁት በቃ እንደማይለቀው ሲገባ ወንድሙ አባቱ ጠራው እና በቃ ሽሽ አለው። ሂድ ወደ እናት ሀገር፣ ወደ ርብቃ ሀገር ሂድ፣ እዛም አግባ፣ ከከነዓናውያን ግን አግባ። ማን ነው ከአይሁድ ቤት ከቤተሰቡ ከዚህ ከአብርሃም ዘር አግባ አለው እና አደራህን ከሌላ እንዳትደባለቅ አለው። እንደምታውቁት ታሪኩ እሺ ብሎ ሸሽቶ ወጣ። ብኩርናውን ይዞ ከእናቱ ከአባቱ ጉያ ተነስቶ ሄደ። ሄደ። አሁን እሱ በረከት ይዞ እንደሚሄድ ነው የሚያውቀው። ታዟል። አባቱ ያለውን ያንን እያደረገ ነው። ከወንድሙም እየሸሸ ነው፣ እየሄደ ነው። ግን የሚገርመው እግዚአብሔር ግን አይገርማችሁም? አሁን ታጋይ ነው ብያቸዋለሁ። እና በነገራችን ላይ አሁን እግዚአብሔር የሚናገረው ነገር ሳያውቀው አባቱም የመከረው ምክር እኮ ከአብርሃም ዘር ሂድና አግባ በቃ አይነት ነገር ከርብቃ ቤት ከዚህ እንዲወጣ አልፈለግም። ከከነዓናውያን ጋር እንዳይደባለቅ ፈልጓል። እንደውም ይሄን ሰማና ኤሳው አባቱን ይስሐቅን ሊያናድደው ፈለገና ምክንያቱም በረከት ሰጥቶበት አይደል ሄዶ ይላል ከከነዓናውያን ሴት እንደገና በትዳሩ ላይ ጨምሮ ሌላ ሴት አመጣ ይላል። ይሄ አይደል የሚያናድደው ብሎ ማለት ነው። ኤሳው በቃ እልህኛ ነው። በቃ የተለያዩ ናቸው። ይገርማቸዋል። ያ ግን እሺ ብሎ ተነስቶ ሄደ። ሄደና በሚገርም ሁኔታ እግዚአብሔር መንገዱ ላይ ቆመ። ይገርመኛል። አሁን እግዚአብሔር መጣ። ለአባቱ ለአያቱ እኮ ነው፣ ለአብርሃም ነው አይደል ኪዳን የገባው። አያቱ አለ፣ በመሀል ይስሐቅ አለ። መጣና ልክ አብርሃምን እንዳወራው አወራው። ይገርማል። በጣም የሚገርም ነገር። አሁን ምንድን ነው ያለው? ደከመው፣ ተኛ፣ ድንጋይ ተንተርሶ ተኛ ይላል። ህልምም አለመ፣ እነሆም መሰላል ቁጥር 12 ላይ በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። እናንተ መቼም በፍርሃት አንድ በጫካ ውስጥ የሚያድር አንድ ልጅ አቃዠው እኮ አይደለም የሚለው። የሚገርም የሆነ በፍርሃት መዓት ነገር ታየው እኮ አይደለም የሚለው። ቀጥታ ገብቶ የሰማይ ምስጢር ነው እግዚአብሔር የገለጠለት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር መቼም እንዲህ ያርግላችሁ በእውነት። በቃ እግዚአብሔር ሲራራ ይወስድና ሰማይ ሀሳቡን ነው የሚያወራችሁና በጣም የሚገርም ነገር ገባው፣ አየ፣ መሰላል አየው ይላል። መልአክ ከምድር እስከ ሰማይ ይወርዱበት ይወጡበት ነበር ይልና እነሆም እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ ነኝ። አሁን እግዚአብሔር ራሱን ያስታውቅ ጀመር። አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህበትን ምድር ለአንተና ለዘርህ እሰጣለሁ። ይህን ስትሄዱ ከማን ጋር ነው ሲያወራ የምታዩት እኮ ከአብርሃም ጋር እንደዚህ ንግግሮች ይናገር ነበር እግዚአብሔር። ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ ድረስ ሰሜንና እስከ ደቡብ ትስፋፋለህ። የምድር አሕዛብ ባንተ በአሕዛብ በዘርህም ይባረካሉ። እነሆም እኔ ካንተ ጋር ነኝ። በጣም በቃ እግዚአብሔር ከእናንተ ጋር ነኝ ሲል አይገርምም? በምትሄድበት መንገድ ሁሉ ምን አረግሃለሁ? እጠብቅሃለሁ። ወደዚች ምድር ምን አረግሃለሁ? መልስሃለሁ። የነገርከውን ሁሉ እስካደርግልህ ድረስ አልተውህምና። አሁን እግዚአብሔር ለአብርሃም የገባውን ኪዳን ነው በያዕቆብ በኩል እንደገና ሊፈጽመው የነገረው። አሁን እሱ በረከት ፈላጊ ነው። በረከት ፈላጊነቱ ከሆድ ጀምሮ ያታገለው ሰው ነው። ከወንድሙም ይህንን በረከት ቀምቶ የወጣ ሰው ነው። አሁን የሚገርመው እግዚአብሔር ያ የሚፈልገው ልቡ ውስጥ እግዚአብሔር እንደዚህ አድርጎ የገባበት ሰው ነው። አይገርምም? የሆነ ፈላጊ ነው፣ ፈላጊ ነው። ግን የሚፈልገውን ነገር መስመር ያስያዘለት ነው እኮ እግዚአብሔር ቸሩ። እና ምንም ልታረጉት አትችሉም። እግዚአብሔር ምን እንዳለ ታውቃላችሁ? እኔ ያዕቆብን ወደድኩ ኤሳውን ጠላሁ አለ። ያውቃል። ይሄ የሚፈልገው ነገርና ያኛው ቢሰጠውም ነገ ይሸጠዋል። አሁን ከአንተ ጋር ኪዳንን አረጋለሁ ቢለው ኤሳው ሌላ በምስር ወጥ ይሸጥላቸዋል። ምንም ችግር የለበትም። ከአንተ ጋራ ነው ይሄንን ኪዳኔን የምፈጽመው ቢለው አያዋጣም። ከኤሳው ጋር በየመንገዱ አራግፎት ይገባል። ይሄ ግን በቃ ታጋይ ነው፣ ፈላጊ ነው። ግን አፈላለጉ ነው ልክ የማይሆነው። አንዳንድ ጊዜ መንገዱ ነው የሚሳሳተው እንጂ ያዕቆብ እኮ ፈላጊ ነው። የሚፈልገውን ነገር እግዚአብሔር አሁን በሆነ መንገዱን እያስተካከለ ነገረው። ከአባትህ ከአያትህ ከአብርሃም ጋር የገባውን ኪዳን ያለው ይመስላል። ነግሬሃለሁ፣ አሁን እኔ ከአንተ ጋር እንደገና እጓዛለሁ አለው። በአንተና በዘርህ በቃ አሕዛብ ይባረካሉ፣ አይሁድ ቤት ይባረካሉ። ይሄ እኮ ማለት ስትመለከቱት እኮ ትርጉሙ የክርስቶስን እኮ መምጣት ነው የሚናገረው። ምክንያቱም ያዕቆብ እኮ 12 ነገድ ይወልዳል። በቃ ብዙ ውለድ ብዛ ብሎታል ይስሐቅም። የሚገርመው 12 ነው የወለደው። የ12ቱ ነገድ የሚባለው ማለት ነው። የእስራኤልን ያዕቆብ ነው የወለደው። ከዛ ውስጥ ደግሞ ከይሁዳ ቤት ከዳዊት ቤት ክርስቶስ ነው የመጣው። አያችሁ፣ አሁን የሰማይን ምስጢር ነው ያየው። ታላቅ ብርሃንን ነው ያየው ያዕቆብ። ያን መሰላል ነው ያየው። ሰማይ ደጅ በምድር እንደሚከፈት ሰማይና ምድር ሊጋጠም እንዳለ እኮ ነው የሚናገረው። ክርስቶስ ኢየሱስ መጥቶ የሰውን ልጆች መዳን እንደሚሆን ሁሉም በአንድ ላይ መግባት የሚሆንበትን እኮ ያንን ምስጢር ነው ያየው። ይገርማችኋል። እሱ ግን ከአባቱ ቤት እየሸሸ ነው። ምክንያቱም ብኩርናን ቀምቷል። እግዚአብሔር ግን በዚህ ህይወት ውስጥ ጣልቃ ገብቶ መንገዱን አስተካክሎለታል። ይኸውልህ ይኸው ብሎታል። ከአንተ ጋር ኪዳን አለኝ ብሎታል። እግዚአብሔር መጥቶ ቢያወራችሁ አሁንም ይህንን የሰማይ ደጅ ነው የሚከፍተው። አሁንም ይህን ክብር ነው የሚያሳየው። ይገርማችኋል። እንደውም በአዲስ ኪዳኑ ጥርት ብሎ ነው ህልሙ። ምንድን ነው ምንድን ነው እንዳትሉ ድንግዝግዝ እንዳይል አድርጎ ገለጠው እንጂ አሁንም ይሄን ክብር ነው የሚገልጠው። እግዚአብሔር ይመስገን። ያዕቆብ ታላቅ ሚስጥር ገባው። የሚገርመው ከእንቅልፉ ሲነቃ ይላል ያዕቆብ፣ ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመውና በላዩም ዘይት አፈሰሰበት። ያዕቆብንም ይህ ስፍራ ቤተል ብሎ ጠራው። አስቀድሞ ግን የዛች ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስለት ተሳለ። ስለቱ ግን ይገርመኛል። እግዚአብሔር ከኔ ጋር ቢሆን፣ አሁን ስሙት፣ እግዚአብሔርና ያዕቆብ፣ አሁን እግዚአብሔር መጥቷል፣ እግዚአብሔር አውርቷል። ከዛ ደግሞ ያዕቆብ ያወራል። ቀጥሎ መቼም ከእግዚአብሔር በኋላ ንግግራችንን ያሳምርልን እግዚአብሔር ካወራችሁ በኋላ ማለት ነው። እና ምን አለ? እግዚአብሔር ከኔ ጋር ቢሆን በምሄድባትም በዚች ምድር ቢጠብቀኝ፣ በምሄድባትም በዚያች ምድር ቢጠብቀኝ፣ የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላክ ይሆንልኛል። ለሐውልት የተከልኩትም ይህ ድንጋይ ለእግዚአብሔር ቤት ይሆናል። የሰጠኸኝን ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። በጣም የሚገርም ነው። አሁን ያዕቆብ ያንን ሁሉ ሚስጥር ከሰማ በኋላ ሰምቷል፣ ግን አልሰማም፣ በደንብ አልሰማም ማለት ነው። አይቷል፣ ግን በደንብ አላየም ማለት ነው። ለዚህ ምኑ ያሳብቅበታል? መልሶ ለእግዚአብሔር የጸለየው ጸሎቱ ያዕቆብ በደንብ እንዳልገባው ያሳያል። ምክንያቱም እግዚአብሔር ምን ብሎታል? ከማን ጋር እሆናለሁ ብሎታል? ከአንተ ጋር እሆናለሁ ብሎታል። በጣም የሚገርመው ከዛ በአንተ በዘርህ አህዛብን ሁሉ ባርካለሁ ብሎታል። በምትሄድበት መንገድ ከማን ጋር እሆናለሁ ብሎታል። አሁን እንዴት ነው የሚባለው? በቃ እኔ አንተ ከኔ ጋር ነህ፣ በል መንገዴን አዝ፣ በል እንካ ህይወቴን፣ በል መንገድህን አሳየኝ ብሎ ነው የሚጸለይ ወይስ እግዚአብሔር አሁን እንዲህ አለ? መጀመሪያ ግራ ገብቶታል። እኔ እኮ ዝም ብዬ ድንጋይ ላይ የተኛው መስሎኛል፣ ለካ ይሄ የሰማይ ደጅ ነው አለ ማለት ነው። ግን ከዛ በኋላ እግዚአብሔር ከኔ ጋር ቢሆን በሚሄድበት ቢጠብቀኝ ሲያስበው መንገድ ለመንገድ ቀን ሙሉ ይመስለኛል። ምን በላ ይሆን እያለ መጥቶ ይሆን፣ እንዴት ይሆን ኑሮ የሚሆንልኝ እያለ አስበው ይሆን? ሊታሰብ ግድ ነው። ምክንያቱም ወደማያውቀው ቦታ ነው የሚሄደው። እንደው በሰላም እናትና አባቴ መልሼ አይሆን፣ እንደው በህይወት ኖር ይሆን፣ እንደው አውሬ አይበላኝም ይሆን፣ እንደው ሰው አይገለኝም ይሆን፣ ወይ ሰውስ መጥቶ ምን ያደርገኝ ይሆን? ይሄ ውጣ ውረድ አይምሮ እንዲህ ሲናውዝ የዋለ ሰው ነው መሰለኝ። ተኝቶ ሲነሳ ግን ከታላቅ ሚስጥር ውስጥ ተኝቶ ሲነቃ አሁንም አልለቀቀውም። ምን ይለዋል? እንግዲያውስ እንደዚህ የተገለጥክ አምላክ ከእኔ ጋር ብትሆን፣ እምበላውን ብትሰጠኝ፣ እምለብሰውን ብትሰጠኝ፣ ከዛ ደግሞ እምሰራውን ሰጥተህ ደግሞ ብታበዛልኝ፣ እኔ ደግሞ ከእሷ ላይ ቆንጥሬ እሰጥሃለሁ፣ ብቻ ከኔ ጋር ሁን አለው። ትልቅ ሚስጥር ግን ደግሞ አሁንም እዛው የሆነ ደግሞ ጥያቄ ታዩበታላችሁ። ቢሆንም ቸር አምላክ እግዚአብሔር አብሮት ነበር ይመስለኛል። I don't know። አሁን በደንብ ያ ሚስጥር ቢገባው እንዴት ይኖር ይሆን እኔ አላውቅም። ግን ያዕቆብ በጣም ከሄደ በኋላ አሁንም የሆነ አይነት ታጋይ እንደሆነ ታዩታላችሁ። በጣም የሚገርም፣ ላባን እኮ ያሸነፈ ነው። በጣም የሚገርም ነው። በጣም በግ ቆጥራችሁ ብታዩት ያዕቆብን በትግል የመጣች ናት። እያንዳንዷን አይደክመው። ሲያገባ በትግል፣ ከብቱ ትግል፣ በቃ ትግል፣ እንዲህ ብታረግ እንዲህ ሲወልድ ያንተ ይሆናል ሲለው በቃ ዘዴ ይፈጥራል። እኔ በጣም ይገርም፣ እንደ ሳይንቲስት የሚያደርገዋል ይፈጥራል። ከዛው ያንን የሚመስል በግ ይወስዳል፣ ይወለዳል፣ የእሱ ያደርጋል። በቃ እንዲሁ ሲታገል ሲታገል ታላቅማ ሳይዳር ታናሽ አይሰጥም ሲባል ስንት ዓመት ነው? 14 7 7 ነው የተገዛው። ምንም እሱ ላቡን ጠብ እያደረገ ይታገላል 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 ይታገላል። ግን ደግሞ በህይወቱ ትልቅ ሚስጥር እግዚአብሔር አስቀምጧል። ትልቅ እና ይመስለኛል ሄዶ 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 እንደምታውቁት ታሪኩን መጨረሻ ላይ ቤተሰቡን ሰብስቦ በቃ ወደ ሀገሩ ሊመለስ መንገድ ላይ ደግሞ እያለ አሁን ከላባም ጋር ይቅርብኝ አለ፣ ከከብቱም ጋር ይቅርብኝ አለ። አሁን ደግሞ ጀመረው ከማን ጋር? አሁን ከእግዚአብሔር ጋር ደግሞ ልታገላል። ለመጀመሪያ ጊዜ ስሙ የተለወጠው እዛ ቦታ ነው። ብዙ ልጆች ወልዶ ጸጉሩ ከጥቁር ወደ ነጭ ተቀይሮ ምን አለ እዚህ ጋር ስም ተቀየረ ቢባል፣ ምክንያቱም ኤሳው ምን ብሏል? እውነትም ስሙ እንደ ያዕቆብ ነው አለ፣ አታላይ ነው አለው። አይገርማችሁም? ወንድሙ እንኳን አታላይ እንደ ስሙ የሆነ ያለው። ይሄን ምን አለ መጀመሪያውኑ እንደው አስለውጦት ቢሆን ኖሮ ምን አይነት ኑሮ ይኖር ይሆን? እኔ አላውቅም። ግን የሆነ ታጋይ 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 ግን ትልቅ ደግሞ የእግዚአብሔር ነገር የተቀመጠ መጨረሻ ላይ ደግሞ የሆነ ነገር የገባው ከእግዚአብሔር ጋር ለመታገል የሄደ ሰው፣ ያዕቆብ ሳትባል ከዚህ በኋላ እስራኤል ትባላለህ የተባለ ሰው እንደሆነ ታውቃላችሁ። ይህን ያህል ካልን እኛም ህይወታችን ውስጥ እኔ በቃ እኔ የሚገባኝ በእኔ ህይወት ራሱ የሆነው በእናንተም የሆነው ነው ብዬ አስባለሁ። በያዕቆብም ነው ብዬ አስባለሁ። ምን ብትሉኝ እንዲሁ በቃ ሳናስበው እኛ በቃ እግዚአብሔርን እየፈለግንም ሲመስለን፣ አንዳንዶቻችን እንደኔ ወይ ብዙ ያለፋችሁ ትሆናላችሁ። አንዳንዶቻችን ብዙ ስንለፋ እግዚአብሔርን ፍለጋ፣ አንዳንዶቻችን ተራራ ወጥተናል። አንዳንዶቻችን ታቹን ወርደናል፣ መንገድ ሄደናል። እንደኔ ደግሞ ተኝታችሁ በቤታችሁ አስባችሁት ይሆናል። እንደውም ብፈልገው ይሄን እግዚአብሔር ባገኘው ብለን ይሆናል። ግን እያንዳንዳችን የራሳችንን መንገድ ሄደን ይሆናል። ግን ይሄ ቸር አምላክ፣ ይሄ ደግ አምላክ በአንድ ቋንቋ ግን አውርቶናል። ራሱን በሚገልጥበት ንግግር ግን አውርቶናል። በታላቅ ምስጢር ግን አውርቶናል። በእውነት ግን ሰምተናል። ያ የሰማንበት ነው አምጥቶ እዚህ ወንበር ላይ ያስቀመጠን። ያም የሰማነው እውነት ነው እንደዚህ ያሰባሰበን፣ ሌላ አይደለም። ሰምተናል። ምንድን ነው የሰማነው? ያዕቆብ የሰማውን ሰምተናል። ያዕቆብ በድንጋይ ላይ ከበረከት ከሚባለው ከአባቱ ጋር ባለው ታግሎ፣ ከኤሳው ጋር ታግሎ፣ በቃ ታግሎ ታግሎ ሲሄድ በዛች ድንጋይ ላይ ትልቅ የሰማይ ሚስጥር ገብቶታል። የመዳን ሚስጥር ገብቶታል። ሰውና እግዚአብሔር የሚታረቅበትን ክቡር ድምፅ ሰምቷል። ይገርማችኋል። እግዚአብሔር ዛሬም ሰውን ሲያናግር፣ እንግዲህ ሁሌ እንደምለው ሰውን ሲያናግር ክቡር ንግግር አለው። በዚህ ንግግር ካወራችሁ እግዚአብሔር ትልቅ ቸርነት አድርጓል ማለት ነው። ትልቅ ምሕረት በቤታችሁ አልፏል ማለት ነው። እሱም ቢባል የመዳን ንግግር፣ ወደ ሰማይ የመድረስ ንግግር፣ ከእግዚአብሔር ጋር አብሮ የመሆን ንግግር፣ የመዳን ንግግር። ይሄ ድምፅ ወገኖች ሆይ እግዚአብሔር ተናገረኝ የሚባለው እኮ ነው። ስለዚህ በጠዋቱ ስትነሱ እኮ እኔ እኮ እግዚአብሔር የተናገረኝ ሰው ነኝ ነው እንጂ የሚባለው ምን ይናገረኝ ይሆን አይባልም ማለት ነው። የሚገርም ንግግር እግዚአብሔር ተናግሮናል። በክርስቶስ ኢየሱስ ተናግሮናል። በቃ የነገረው እኮ ይሄ ነው። ሰማይና ምድር ይጋጠማል። እግዚአብሔር ወደ ሰው ልጆች ይመጣል። እግዚአብሔር አብ እነሆ ክብሩን ይገልጣል። በልጁ በኢየሱስ ክብሩን ይገልጣል። የመዳን ብርሃን ይበራል። ሁሉ በአንድ ላይ ይወጣሉ፣ ይወርዳሉ፣ ለእግዚአብሔር ክብር ይሆናሉ። ይሄን ምስጢር ነው የነገረው። እሱ ድንጋይ ላይ ተኝቷል። እነሆ እየሸሸ ነው። ግን ትልቅ ምስጢር ተገለጠ። ሰማይ ተገለጠ። የሰማይ ደጅ ማለት ይሄ ነው። የመዳን ድምፅ የሚሰማበት፣ የክብር ድምፅ የሚሰማበት። ነፍሳችን እኮ በዚህ ነው የተነቀነቀችው። አይገርምም? ምን አይነት ንግግር ነው! እግዚአብሔር ሲራራ ይሄን ነው የሚያደርገው። ይሄን ነው የሚያደርገው። ያዕቆብ እኮ የገባው የሚገርም የሰው ልጅ መዳን ሚስጥር እኮ ነው የገባው። ያዕቆብ እኮ የገባው የሰማይ አጀንዳን ነው ያነበበው። ሄዶ አነበበ። ኢየሱስ ይመጣል የሚለውን እኮ አነበበ። አይገርማችሁም? ክርስቶስ ይገለጣል የሚለውን አነበበ። የሰው ልጅ ወደ እግዚአብሔር መንግስት ሊደርስ ይገባል የተባለውን አነበበ። ያንን ነው እኮ የሰማው። ምን አይነት ድምፅ ነው! እዚህ ድምፅ ውስጥ ታዲያ ምን ይፈራል? ምን ይፈራል? ይሄን ድምፅ የሰማ ሰው፣ ሰማይ የገባ ሰው፣ በእውነት በዚህ ክብር የተነካ ሰው ሌላ ምን የሚያስደነግጥ አለ? ሞት ወደቀል የሚል ድምፅ ሰምቶ ሞት ሄደ ተብሎ ያዕቆብ እኮ የገባለት እና አብሮት የቆመው አምላክ ቢያውቀው ኖሮ በደንብ ያንዛ ቦታ ላይ በቃ አሁንም ጌታ ሆይ ከዚህ ጠብቀኝ፣ ከዚህ ጠብቀኝ አይልም ነበር። እንዴ ይሄ ድምፅ መጣ ይላል። ይሄ ልዑል እግዚአብሔር ከኔ ጋር ነው ይላል አይደል? ነኝ እኮ አለው። እውን ይባላል እንዴ? አሁን ቆይ እንዴት እንደሆነ እኔ እንዴት እንደምትረዱት አላውቅም። እንደዛ እኮ ነው የሚገባኝ። እኔ ካንተ ጋር ነኝ ካለ እግዚአብሔር ከኔ ጋር ነው ነው የሚባለው ወይስ አንተ ከኔ ጋር ብትሆን ጸሎቱ? ከዛ ደግሞ በያዕቆብ ውስጥ ትልቅ ዓላማ እንዳለ እየገባው የማይፈራው ነገር የለም። እንትን ውስጥ ጥያቄ ውስጥ ስትመለከቱት እግዚአብሔር ደግሞ ትልቅ አጀንዳ ነው ይዞ የመጣው ቤት ውስጥ ጓዳ ውስጥ። እግዚአብሔር ሆይ ለዚህ ህይወት የምኖርበት ጸጋ ስጠኝ፣ ዓይኔን ክፈተው፣ ምን እንዳወራኝ እንዲገባኝ እርዳኝ መባል ሲገባው ከኔ ጋር ብትሆን ብትጓዝ፣ የምበላው ብትሰጠኝ፣ የዕለት የዕለት ነው የሚያስበው። ውሃ ብትሰጠኝ፣ ልብስ፣ እንጀራ፣ በቃ በቃ አለ ማለት ነው። እግዚአብሔር ግን በዘላለም ውስጥ ያለውን ያወራው። እግዚአብሔር በዘላለም ውስጥ እኮ ያለው ሚስጥር ነው እያወራን ያለው። እንዲህ አይነት ሰው ምንድን ነው የሚሰማው? እንዴት ነው ለጌታ የምኖረው የሚል አይመስላችሁም?
እንዴት ነው መገዛት ያለብኝ የሚል አይመስላችሁም? እንዴት ነው ለዚህ ድምፅ ተሰጥቼ የምኖረው የሚል አይመስላችሁም? ቅድም ጠዋት ጸሎት ላይ እንደነበረው በጣም ሮብለት ያልመጣችሁ ቀረባችሁ። በጣም የሚገርም መንፈስ ነበረ እና ጴጥሮስ እናጠና ገና ሲከፈት ሁለተኛ ጴጥሮስ በጣም የሚገርም ነው። ቅድም አፌ ሲያነበው ነበረ። ከዛ ጴጥሮስ እኮ የሚለው ልክ እንደኛ የዳንበትን ድምፅ እኛ በደረስንበት በዛው ትክክል ሆናችሁ አብራችሁ የተገኛችሁ ወገኖች ሆይ ደህና ናችሁ ሆይ እኮ ነው የሚለው። እንደምናችሁ፣ ጸጋ ሰላም ይብዛላችሁ። ልክ እኛ እንደተነካን ተነካችሁ፣ ልክ እኛ እንደሰማን ሰማችሁ፣ ልክ እኛ እንዳየን አያችሁ ይላል። ምኑን? የመዳንን ሚስጥር፣ የመዳንን ሚስጥር። እኛም ያዕቆብ እንደተገለጠለት ተገለጠልን። በእውነት ተገለጠልን። እናንተ በቃ እንደዚህ ነው ዝም ብላችሁ የምትሰሙኝ። ተገለጠልን እኮ፣ ያዕቆብ እንደሰማ ሰማን እኮ፣ ያዕቆብ እንዳየ አየን እኮ፣ ሐዋርያው ጳውሎስ እንዳየው አየን እኮ፣ ጴጥሮስ እንዳየው አየን እኮ። ሳይሰስት፣ ሳይሰውር፣ ሳይደብቅ ራሱን ሙሉ አድርጎ ገለጠልን እኮ። ለጴጥሮስ ለየት ብሎ፣ ለጳውሎስ ለየት ብሎ፣ ለትንሣኤ ለየት ብሎ እኮ አልተገለጠም። ጳውሎስም በተገለጠበት በደማስቆ ልክ ለትንሣኤ ሊበራ ፈለገ። ለአንተ ለእኔ ሊበራ ፈለገ። የመዳን ሚስጥር ገባን። የመዳን ሚስጥር ገባን። ከሞት የመውጣት ሚስጥር ገባን። ከጨለማ መውጣት ሚስጥር ገባን። ከዚህ ዓለም ገዢ ከዲያብሎስ እጅ አመለጥን፣ አመለጥን። በዚህ ድምፅ ዳንን እኮ፣ አመለጥን እኮ። ይሄ ሚስጥር እኮ ነው የገባን። እዚህ ሚስጥር ውስጥ ታዲያ ተተኝቶ ተሰምቶ ቀና ሲባል ለዚህ ህይወት የምኖርበት ጸጋ ስጠኝ፣ ዓይኔን ክፈተው ነው የሚባለው። ሌላ ምን ይፈራል? እግዚአብሔር ከኛ ጋር እኮ ነው። እግዚአብሔር ከኛ ጋር እኮ ነው። እግዚአብሔር ከኛ ጋር እኮ ነው። እግዚአብሔር ከሰው ጋር ሲሆን ምን ያደርጋል ብትሉ ወስዶ ከሱ ጎን ያስቀምጠዋል። ከዚህ ክብር ያደርሰዋል። ከመዳን ምስጢር ያደርሰዋል። ከዚህ ብርሃን ደጅ ያደርሰዋል። ከኃይሉ ደጅ ያደርሰዋል። ሰው እግዚአብሔር እንደወደደው የሚገባችሁ ኢየሱስን ይገልጥለታል። ዓይኑን ይከፍትለታል። ከዚህ በላይ ምን አለ? ከፀሐይ በታች ምን አለ ወገኖቼ? ምን አለ? ይሄን ክብር ይገልጥለታል። ያዕቆብ ያላሰበው ነገር ሆነ። እኛም ሳናስበው ሚስጥሩ ገባን። ሳናስበው ብርሃን አየን። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። እሱ በዘመናት መሀል ያሰበው ነው፣ ያደከመው ነው። ለእኛ ግን ድንገት በራ። ይሄ ድምፅ ሰምተናል። ከጳውሎስ እኩል እኛም ገብቶናል። በቃ ቀጥሎ ግን እንዴት እንደምንጸልይ፣ ቀጥሎ እንዴት እንደምንኖር እግዚአብሔር ጸጋን ያብዛልን እንጂ እንደ ያዕቆብ እንደገና አዙሪት ውስጥ እንዳንገባ ይርዳን እንጂ ግድ የላችሁም። ግን አንድ ምስጢር ገብቶናል፣ ደርሰናል፣ ደርሰናል። ስለዚህ በርቱ፣ በርቱ። ይሄ ምስጢር እንዲገለጥ ነው የሚጸለየው እንጂ እግዚአብሔር ትልቅ ርኅራኄ ነፍሳችን እንድትሰማ አድርጓል። በቃ እግዚአብሔር እኔ እንጃ፣ እኔ አሁን ጌታ ተናገረን ተናገረን በሚባልበት በዚህ ዘመን ውስጥ አሳንሶ ከተናገረ እኔ ግራ ይገባኛል። እግዚአብሔር ግን በጣም ተናገርኩ ብሎ መላእክቶች ራሱ እግዚአብሔር ተናገረ ተናገረ ብለው ከበሮ ከመቱ ሰማይ ምንም አይደለም። ኢየሱስን ለሰው ሲገልጠው ነው። በቃ ተናገረ ይላሉ። አይገርማችሁ? ተናገረ ተናገረ ይላሉ። በነገራችን ላይ እኔ በቃ ግዴ በእኔ ይሁንባችሁ፣ ለዚህ በእኔ ይሁንባችሁ። የመዳን ሚስጥር ዝም ብሎ ከገባችሁ የብዙ ጥያቄ መልሱ እሱ ውስጥ ነው ብዬ ነው ማምነው እኔ። ይሄ የመዳን ጉልበት ማለት፣ የዳንበት ጸጋ ማለት አሁን በገባን ልክ ብቻ እኮ አይደለም። አይናችን ተከፍቶ ግን ልናየው ይገባል። በእርግጥ ድነንበታል፣ አምልጠንበታል። ጉልበቱ ግን ታላቅ ነው። ኃይሉ ግን ታላቅ ነው። ሚስጥሩ ጥልቅ ነው። አሁንም አይኖቻችንን ይክፈትልን። ከዚህ ሚስጥር ስንካፈል ወገኖቼ ይገርማችኋል፣ ይቺ ዓለም ከንቱ መሆኗን ሲያሳየን፣ ማንኛውም ትግል በምን እንደተያዘ ስናይ ምን ብዬ እንደማስረዳው አላውቅም። አንድ ቀን እንደምታውቁት ታሪኩን ኤልያስ የሚባለው ሰው ምን አይነት ሰው እንደሆነ አላውቅም። ማነው ኤልሳ የሚባለው አይኑ የተከፈተ ነው። ኤልሳን በጦር ብትከቡት፣ በታንክ ብትከቡት ግድ የለውም፣ እሱ ምንም ችግር የለበትም። ቁጭ ብሎ ጸሎት ከነበረ ጸሎቱን ይቀጥላል። መዝሙር እየዘመረ ከሆነ መዝሙሩን ይቀጥላል። አንድ ቀን በንጉሥ ትእዛዝ እንዲመጣ ተከቧል። ግያዝ የሚባል ደግሞ አለ። አይን ከበራለት ሰው ጎን የሚሄድ፣ እንዲበራለት ብዙም ችግር የሌለው፣ ብዙም ፈላጊ አይደለም። ብቻ እሱ ወሬ ያቀብላል። ያይና ጌታዬ ተከበናል ይላል።
ተራራው ላይ ተከበናል፣ አምጡት ተብሏል አይል። እሱ ደግሞ ዝም ይለዋል። አሁንም ይመጣል። ሲጨቀጭቀው ምንም አይደለም ያደረገው። ጌታ እግዚአብሔር እባክህ አይኑን ክፈተው፣ አውሰው፣ ለእኔ የሰጠኝን አይን አንድ ጊዜ አውሰው። አሁን ያቶ ደግሞ ሲመጣ ጌታዬ አለ፣ ከነብ ካለው ከጦሩ በላይ በመልአክ ተከበናል፣ ተከበናል አለ። አሁን ሌላ ወሬ ጀመረ። በመልአክ ተከበናል፣ ና እንውረድ ወደ መሀላቸው ሲለው እሺ፣ አሁን እስካሁን እኮ እምቢ ባይል፣ እስካሁን ወዮ ባይል፣ ግድ የላችሁም። የሆነ የሰማይ ሚስጥር ሲነካችሁ ከወዮ የምናመልጠው በሱ፣ ምን እሆናለሁ የምናመልጠው በሱ፣ ቀጥሎ ምን ይሆናል የሚሆን ይሄ አልረካ ያለ ህይወት የሚረካው በሱ፣ ጎደለ የሚባለው ሙሉ የሚመስለው በሱ። ምን እኔ እንዴት እንደማስረዳ አላውቅም። እኛ ብቻ አንድ ንግግር ሰምተናል። እሱም በመዳን ያለው ብርሃን አይተናል። አይኖቻችንን አሁንም ይክፈትልን፣ ይሄን ጉልበት ያካፍለን፣ ይህንን ኃይል ያካፍለን። በቃ የሚገርም ነው። የሚያስፈራ ዓለም ነው። ከያዕቆብ በላይ ማንም አትበልጡም። በእውነት ግራ የገባው፣ ወዴት እንደሚሄድ የማያውቅ፣ ቀጥሎ ምን እንደሚገጥመው የማያውቅ አስፈሪ ነገር ነው። ግን ትልቅ ሚስጥር ገብቶታል። ትልቅ የሚያሳርፍ ማረፍ እዚህ እውነት ውስጥ ነው። ማየት እዚህ እውነት ውስጥ ነው። እግዚአብሔር ጸጋን ያብዛልን፣ አይናችንን ይክፈትልን፣ በመዳን ሚስጥር ያስደንቀን። ከዚህ በፊት ትንሽ ብናገረው ዕብራውያን ላይ ያለውን እናነብና እንጨርሳለን። ምዕራፍ 12 ቁጥር 18። እንደምታውቁት ዕብራውያን ከብሉይ ኪዳን ካለው ጋር እያወዳደረ የክርስቶስን ክህነትም ሕይወትም እንደሚበልጥ ነው የሚናገረው እና ቁጥር 18 ላይ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስ፣ ወደ መለከት ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ይልና ነገር ግን ብሎ ይጀምራል። ነገር ግን ካለ ነገር አለ ማለት ነው። በጣም የሚገርመው ይህንን የሚያሳየን እዛ ተራራው ላይ እግዚአብሔር የተገለጠበትን ድምፅ ነው። እንዲህ ሆኖ ተገለጠ ነው የሚለው። በቃ ብርሃን ነው ስትሉ ጨለማ አለ፣ የሆነ ድምፅ ነው ስትሉት የሆነ ድምፅ አለ። ድብልቅልቅ ያለ ነው ተራራው ላይ የተገለጠው። እግዚአብሔር ሕዝቡ ሊናገር የፈለገበት ያ ተራራ፣ የእስራኤልን ሕዝብ ሊያወራበት የፈለገበት ተራራ የሚገርም ተራራ እኮ ነው። ተራራው ራሱ ጨሰ ይላል። እግዚአብሔር ጸጋ እኮ ሰጥቶ ነው ሳንጨስ የቆምነው እንጂ እኮ እሱ ፊት በእውነት ይሄ ድምፅ ላያችን ላይ ወርዶ ይሄ ንግግር አግኝቶን እንዲህ ስጋችን ደማችን እንዲህ ሆኖ እንደገና መቆሜ ራሱ በእውነት የሚገርም እኮ ነው። እግዚአብሔር እኮ ሲናገር ተራራው ጨሰ ይላል። እናም በጣም ክቡርና ታላቅ ድምፅ ነበር። እንደውም ሌላ ድምፅ እንኳን በቃ አያስፈልግም ሌላ ድምፅ መስማት፣ ይህን የሚመስል ድምፅ የለም የተባለበት እኮ ነው። ማንም እንኳን እንስሳ እንዳይነካ የተባለበት፣ ህዝቡ ሁሉ እግዚአብሔርን የፈራበት፣ ለእግዚአብሔር የተንቀጠቀጠበት፣ በተራራው ላይ እግዚአብሔር ወርዶ የተናገረበት። ከዛ እንዳውም እግዚአብሔር ራሱ ግርም ብሎት ሙሴን ጠጋ ብሎ ሙሴ ምን አለ ይህ ህዝብ ሁልጊዜ እንደዚህ ቢያከብረኝ ያለበት ቦታ። ምክንያቱም በቃ ለእግዚአብሔር ለመገዛት የእስራኤል ህዝብ ያልበ እምቢ የሚለው ሁሉ እሺ እንዲለው ያን ደቂቃ የፈለገበት በጣም የሚገርም ክቡር ድምፅ። ሙሴ ራሱ ክብሩን አይቻለሁ የሚለው፣ ስንት ነገር አይቻለሁ የሚለው፣ በዛ ዛፉ ባነው ቁጥቋጦ ሁሉ ሲቃጠል የእግዚአብሔርን ድምፅ የሰማው ሙሴ እንኳን ራሱ እዛ ቦታ ላይ ግን እፈራለሁ እጅግ እንቀጠቀጣለሁ ያለበት፣ እግዚአብሔርን የፈራበት የአስፈሪ ድምፅ፣ እንስሳ ቢነካ ይሞታል የተባለበት፣ እንዳትነኩ የተባለበት፣ ከሩቅ ያዩት እየተንቀጠቀጡ እግዚአብሔርን ያከበሩበት ክቡር ድምፅ፣ እሱን ድምፅ መዞ ዕብራውያን ጸሐፊ ይገርማል። ያን ድምፅ አምጥቶ ከዛ ይሄ ድምፅን ከተናገረ በኋላ ነገር ግን ይልና ወደ ጽዮን ተራራና ወደ ሕያዋን ከተማ። ይሄ እንግዲህ ስለ እኔና ስለ እናንተ የደረስንበት ድምፅ፣ እግዚአብሔር ይመስገን። አሁን እኛ ተራራው ላይ ብቻ አይደለም እግዚአብሔር የተናገረው፣ ከሚበልጥ ጉልበት ውስጥ ተናግሮናልና አይናችንን ግን ይክፈተው።
ነገር ግን ወደ ጽዮን ተራራና ወደ ሕያዋን እግዚአብሔር ከተማ ደርሳችኋልና። አይገርምም? አሁን እነሱ የደረሱት እግዚአብሔር ድምፅ የወረደበት ተራራ ጋር ነው አይደለ? እናንተ ግን ይላል ወደ ጽዮን ተራራና ወደ ሕያዋን እግዚአብሔር ከተማ ምናችኋል? የደረስነው እኮ እግዚአብሔር ከተማ ነው። የገባነው እኮ እግዚአብሔር ከተማ ነው። አይገርምም ወይ? አሁን እንዴት ነው? በቃ እኔ እኮ ይቺ መዳን ምን እንደሚሻል አላውቅም እንጂ እንደገና ልታቁነጠንጠን ሁል ጊዜ በቃ ሁል ጊዜ ገጽ 1 እንደገና ገጽ 1 ነው የሚነበበው። መዳን ይገርማቸዋል። ከገጽ 1 ሳንወጣ ነው የሚያልቀው። አሁን ችግሩ እኮ chapter 10 chapter 20 ደርሰን ነው እንጂ chapter 1 ላይ ነበር ማለቅ የነበረበት ክርስትና። Chapter 1 ምን ይላል ብትሉ በሰማይ ደጅ ተናግሮናል፣ በልጁ ተናግሮናል የሚባለው እሱ ሚስጥር ዝም ብሎ ሳንጨርሰው ብንሞት ምን አለ? ሳንጨርሰው ወደ ጌታ ብንሄድ ምን አለ? ሌላ ሳይገባ እዚህ ውስጥ ነው ሁሉ ነገር ያለው፣ ሁሉ ነገር ያለው። አሁን እኮ የሚለው ሳብ አድርጎ በተራራ ላይ እግዚአብሔር እንዴ! አሁን እንዴት ጊዜ እንዴት ልበላችሁ፣ እንደው እዚች ፎቅ ላይ እግዚአብሔር ቢናገር ፎቋ እኮ የለችም ማለት እኮ አለቀላት እኮ ማለት ተደረመሰች ማለት ማን የቻሉ? ያን ጊዜ እኮ ተራራው ተንቀጠቀጠ። ግን የአዲስ ኪዳን ጸሐፊ የዕብራውያን ጸሐፊ ግን በጣም የሚገርም ነው። መዞ አመጣውና አሁን ግን እኛ እግዚአብሔር የተናገረን ከዚህ በሚበልጥና በሚሻል በከበረ ድምፅ ነው አለ። እነሱ ተራራው ላይ ነው እግዚአብሔርን የሰሙት አለ። እኔና እናንተ ግን የሆነ ተራራና የሆነ ቤት ላይ አይደለንም፣ ወይ ተራራ ፍለጋ የምንሄድ አይደለንም። ነገር ግን እኔና እናንተም በልጁ በኢየሱስ ሲያናግረን ያደረሰን በእግዚአብሔር ደጅ ነው፣ በተገኘበት በመንግስቱ ነው የገባነው፣ እሱ ዘንድ ነው፣ ወደ ዙፋኑ ነው የገባነው፣ ወደ ዙፋኑ ነው የገባነው። በበጉ በኩል፣ በደሙ በኩል፣ በኢየሱስ በኩል፣ በዚህ ደግ ጌታ በኩል፣ በዚህ መልካም ጌታ ራሱን በሰጠው ነፍሱን ለኛ በሰጠ በደሙ በኩል፣ በመከራው በኩል፣ በስቃዩ በኩል መሰስ ብለን የገባነው እኮ እግዚአብሔር ዘንድ እኮ ነው። እሱ በተገኘበት እኮ ነው ገባን ወገኖቼ፣ ደረስን። በቃ እኮ ደረስን። እንደርሳለን እኮ አይደለም፣ ደረስን። ምን አይነት ክቡር ነው ይሄ ድምፅ! ምን አይነት ነው? ምን አይነት ነው? በነገራችን ላይ ይሄ ድምፅ ወደኛ እኮ ሲመጣ ኃጢአት የሚባለው ጉልበቱ እኮ ተመታ። ይገርማችኋል። ኃይሉ ደከመ። ሞት የሚባለው ተሰበረ። ጨለማ የሚባለው ተሰበረ። በዚህ ጉልበት እኮ ነው ያናገረን ያናገረን። ለዚህ ነው ይሄ ክቡር ድምፅ ነው ያለው፣ ብርቱ ድምፅ ነው ያለው። እግዚአብሔር ይመስገን። ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡ፣ እዛ እኮ ደስታ ሐዘን የሚባል እኮ ስለሌለ እኮ ነው። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ በሰማያት ወደ ተጻፈ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨች ደም ደርሳችኋል፣ ደርሳችኋል። ይሄ ነው የእግዚአብሔር ንግግር። ደርሰናል፣ ወደዚህ ክብር ደርሰናል ወገኖቼ፣ ደርሰናል፣ ደርሰናል፣ ደርሰናል። ውይ በቃ እኔ እንጃ፣ በቃ ደርሰናል። አሁን ምንድን ነው የሚባለው? በቃ እዚህ ክብር ጋር ደርሰናል። ይሄን ድምፅ በልባችን ክቡር ያርግልን። በዚህ ዓለም ላይ በቃ ለሰው ልጅ የነፍስ እረፍት የሆነውን ድምፅ አግኝተነዋል። የህይወት ጥያቄ መልስ የሆነውን አግኝተነዋል። ከመቅበዝበዝ ድነናል። እግዚአብሔር ይመስገን። ይሄ ድምፅ እንዲበዛልን ግን መለመን አለብን። ከዚህ ድምፅ ስር ምን ቀጥሎ እንትኑን ቀጥሎ እንትኑን ከማለት የሆነ እስኪ ይሄ ድምፅ ግድ የላችሁም እስኪ ይሄን ድምፅ እንዲገባኝ ብለን እንለምንና እውነት እነዛ ነገሮች መልስ ካጡ እኔ ይገርመኛል፣ እንደው ይገርመኛል። ምክንያቱም እኔ የሚገባኝ ወንጌል ነፍስን የሚያሳርፍ ነው። የሁሉ ጥያቄ መልስ ነው። የሰውን ሕይወት ይይዛል። ከዚህ ብቻ እዚህ ብዙ ጥያቄና ውጣ ውረድ ባለው ዓለም ውስጥ በሱ ክብር ውስጥ ያመላልሳል፣ በህልውና ውስጥ ያቆማል። ይሄ የሰማይ ደጅ ነው። የዳንበት የሰማይ ደጅ ነው። የእግዚአብሔር ጣት ነው። የሰው ጣት እንኳን ምን ያደርጋል? የሰው ልጅ እንኳን ጉልበት ስንት ነገር ይሰራል። ግድ የላችሁም። የገባን የሰማይ ደጅ ድምፅ ነው። የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። ሰማይ ምድር የጸናበት ድምፅ ነው። ፍጥረት የተፈጠረበት ድምፅ ነው። ይሄን ድምፅ ነው የዳንበት። በቀላል የሆነ ነገር አይደለም። የሚለዋወጥ አይደለም። የሚደክም አይደለም። በሚያስፈራው የሚፈራ አይደለም። በሚደነግጥ በሚሆነው የሚደነግጥ አይደለም። የልዑል ድምፅ ነው። የእግዚአብሔር ድምፅ ነው። የመዳን ድምፅ ነው። እግዚአብሔር ለሰው ይናገራል። ሲናገር በኢየሱስ ይናገራል። በመዳን ይናገራል። በዚህ ምስጢር ውስጥ ያሳርፋል። ጨለማውን ይሰብራል። ሞትን ይሰብራል። አውሎ ንፋሱን ያዛል። ወጀቡን ያዛል። ህዝቡን በጉልበት ያቆማል፣ ያቆማል። በኃጢአት መካከል በጽድቅ ያቆማል። በኃይል ያቆማል። በውጊያው መሃል በድል ያቆማል። ይሄ ክቡር ድምፅ ነው። ቤት የገባው፣ ህይወት ውስጥ የገባው የእግዚአብሔር ድምፅ ድምፅ ነው። በዚህ ድምፅ ውስጥ ጉልበትን አሁንም ይጨምራል። ወገኖች፣ ክቡር ድምፅ ሰምተናል፣ ሰምተናል፣ ሰምተናል። ከፊታችን ብዙ የሚያስፈራ ነበር፣ ከኋላችንም አለ። ከኋላችን ብዙ መንገድ መጥተናል። በዚህ ድምፅ ውስጥ ግን ቆመናል። የሚያቆመን ይሄ ድምፅ ነው። የሚያኖረን ይሄ ድምፅ ነው። የመዳን ድምፅ፣ ሰማይ የገባንበት ድምፅ፣ የዳንበት ድምፅ። አይገርምም? በህይወት መዝገብ የተገኘንበት ድምፅ። ከዚህ ባላጋራችን ክፉ አረመኔ እኮ ነው ሰይጣን፣ ቀላል እንዳይመስላችሁ። ከእጁ ግን ያዳነን ድምፅ፣ እንዳይሰብረን አድርጎ ያዳነን ድምፅ። ሞት የሚባል ብርቱ ነው። ስንቱን አንከባሏል። ማንም ፈርቶ ያውቃል? አየለውን አይፈራ፣ ጦረኛውን አይፈራ፣ አንከባሎ ጨርሷል። በክርስቶስ ኢየሱስ በሰማነው ድምፅ ከሞት ድነናል። ከሞት አምልጠናል። ከኃጢአት ባርነት አምልጠናል፣ አምልጠናል። ያመለጠ ህይወት ይዘናል። ይህን ሰምተናል። ሰምታችሁታል። ድናችሁበታል፣ ድናችሁበታል፣ ተገኝታችሁበታል። ይሄ ህይወት ይብዛልን። በዚህ ህይወት ያለምልመን። በዚህ ህይወት ጸጋን ያብዛልን። በዚህ ህይወት እንደገና ጉልበትን ይጨምርልን። ዓለም አመጿን ስትጨምር እኛም ይሄን ድምፅ ክቡርነት ያብዛልን። በዚህ ድምፅ ውስጥ ያሳርፈን። የእረፍት ድምፅ ሰምተናል፣ ሰምተናል። ከሁሉ የሚበልጥ ነው። የፈለገ በዚች ምድር ላይ ተአምራት የሚባል ቢመጣ እግዚአብሔር በልጁ በተናገረው ጉልበት ውስጥ የሚያክል ሚዛን ለሰው የተሰጠው የለም። የተአምራት ሁሉ ተአምራት ሆኗል። በቃ ሆኗል። ብዙ እግዚአብሔር ተአምራት ያደርጋል። አዎ፣ ግን የሚገርማችሁ ከዚህ በታች እንጂ ከዚህ በላይ የለም። ከሞት ተነቅንቄ ወጥቻለሁ። ከዚህ በላይ ምን ታምራት አለ? እኔን ስታዩኝ ታምር አይታያችሁም? የእግዚአብሔር ጣት አይታያችሁም? ከሞት ባርነት ውስጥ ተነቅንቀን ወጥተናል። ከሰይጣን ባርነት ውስጥ ተነቅንቀን ወጥተናል። ከዚህ ዓለም ጨለማ መንግስት ውስጥ ተነቅንቀን ወጥተናል። በብርሃን ውስጥ ተቀምጠናል። የእግዚአብሔርን ክብር አይተናል። ማዳኑን አይተናል። ኃይሉን አይተናል። ጉልበቱን አይተናል። ጸጋውን እያየን ነው። ምሕረቱን እያየን ነው። ቸርነቱን እያየን ነው። የሚናገረን ሰማይ ነው። ያ ታላቅ አምላክ ነው። እግዚአብሔር እኮ ነው። አግኝተነዋል፣ አግኝተነዋል፣ አግኝተነዋል። ጸጋ ይብዛልን። በዚህ ጉልበት ያበርታችሁ፣ ያቁማችሁ። በዚህ ጉልበት ውስጥ እንደሚለምን እውነተኛ ለማኝ ያርጋችሁ። ጥያቄያችሁን ያስተካክልላችሁ። በእውነት ረሃባችሁን ያስተካክልላችሁ። ይሄንን ክብር እንደገና ለማየት የሚራብን መንፈስ ያፍስስልን፣ ጸጋን ያፍስስልን።